ተዋህዶ ሃይማኖቴ የጥንት ነው።
ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቁሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት የሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ ይቺን እናት ባለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልና ውጊያ እንቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የእነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የእነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ቦታችን ይከበር፣ መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
ይከበር። ቦታችን ይከበር። መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው።
ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ስለዚህ በራሳችሁ ቦታ ላይ አድርጉ።
በእኛ ቤተ እምነት በእኛ መስቀል አደባባይ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
በእኛ ቤተ እምነት በእኛ መስቀል አደባባይ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቁምልን።
በሕግ አምላክ በሕግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
በሕግ አምላክ በሕግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።